ሲበሉ አንድ ላይ፣ ሲጠጡ አንድ ላይ፣ አንዱን ብቻ አንድ ላይ። እስቲ ታግዙኛላችሁ? ችባ ይሞላ ይሞላል ወገቤ፣ ችባ ይሞላ ወገቧ ይወርዳል። የኔ ወገብ ሙድ እያዛችሁ ቢሆን ምን ይወጣልኛል እንዴ? ሰላም ድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደዚሁ እንደምታዩ እንግዲህ ፏ ድምቅ ሽብርቅ ብዬ ሰርግ ልሄድላችሁ ነው። አሪፍ ነኝ፣ አሪፍ ነኝ። እና ሰርጉ እንግዲህ ያው ሰሞኑ ሁላችሁ የምታውቁት ጉዳይ ነው። ናሂና የውብዬ ሰርግ ሊሄድ ነው። እንደዚህ እምር ድምቅ ሽብርቅ ብዬላችሁ ማለት ነው የኔ ውዶች። በመጀመሪያ እንግዲህ ናሂና ውብዬ እንኳን ለዚህ ቀን አበቃችሁ፣ እንኳን ደስ አላችሁ፣ እንኳን ለዚህ አበቃችሁ። እንግዲህ የዛሬ ዓመት የማሙሽ እናት ገና ሰርጋቸው አይደለም። በእርግጥ የሰርግ ፎቶቻቸውን የመስክ ፎቶዎች እየተነሱ ነው እንግዲህ ቪዲዮቻቸውን ያየ ነው እና እውነት ለመናገር በጣም ነው የሚያምሩት፣ በጣም ነው ደስ የምትሉት። እንግዲህ አብርሃም የሳራ ይሁን ብያለው ጋብቻችሁን ማለት ነው። እና በጣም ነበረ የዛ ዕለት በቃ ወደኋላ ትውስታ ትዝታ ትክዝ ፍዝዝ ያልኩት ማለት ነው። እናንተ ተመልካቾቼ እንደዚህ በሰርግ ያገባችሁ የጋብቻችሁን ቀን እንድታስታውሱ ያደረጋችሁ ይመስለኛል። እኔንም ስላደረገኝ ማለት ነው። እዚህ ነገሮች ስና ያው ትውስቶቻችን ትዝ ይሉናል። በትዝታ ጭልጥ ብለን አብረናችሁ ነበርኩ። እኔ በበኩሌ በቃ አብረው ፎቶ ምናምን እንደዚህ እየተባባሉ እንደዚህ ነገር እያየችው እያለችው ምናምን ሲተያዩ እኔ ራሱ አብሬያቸው በቃ እንዲህ እያልኩ ነበር ማለት ነው። እንዳታሹ እናንተም ብላችኋል እንደኔ አይደል ያላላችሁ ልትኖሩ ትችላላችሁ። ለማንኛውም ለሙሽሮች የሚሆን ስጦታ ይዤ ልሄድ ነው። እስቲ ስጦታውን ላሳያችሁ፣ አብረን እንየው ማለት ነው። ከዛ እንሄደዋለን። እሺ እንግዲህ ለማንኛውም እስቲ ለሙሽሮች የተገዙ እቃዎች ምንድን ናቸው? ምን ምን ተይዞ ነው የሚኬደው ሙሽሮች ጋር ሲሄድ የሚለውን ነገር እስቲ አብረን እናያለን። ቲጂ ምን ገዝታለች? ኢትዮ ቲጂ ለሙሽሮች ምን ገዝታለች የሚለውን ነገር አብረን እናያለን ማለት ነው። ፓራም ፓ ፓ ፓ ፓራም ፓም ፓራም። እንግዲህ ያው ሙሽሮች አዲስ ጎጆ ወጪ ከመሆናቸው አንጻር ማለት ነው። ይኸውላችሁ ይህንን ጆግ እና ሙሽሮች ስለሆኑ ነጭ ሙሉ የገዛሁት ነጭ ነው ማለት ነው። እነሱ ራሳቸው ነጭ ስለሆኑ ማለት ነው። እነዚህ ገዝቻለሁ። እኔ እንደሆነ ያው በእቃ ታውቁኛላችሁ፣ ጎበዝ ለራስ ሲቆርሱ አያሳንስ። በነገራችን ላይ በዚህ ቦታ ወረቀቶች አሉ፣ ገና እንጠቀልላለን ማለት ነው። ናቲ ናቲ፣ አንተ ልጅ ምን ምን ቅዱስ ምን አስበህ ነው? ምን አስበህ ነው? ያኛው ነው። ወይ ሌላው ለሙሽሮች እንግዲህ እንዴት እንደሚያምሩ ሳህን፣ ዝርግ ሳህኖች ይኸውላችሁ በጣም የሚያማምሩና ጠንካራ የሆኑ ውብ የሆኑ ሳህኖች 12 ፍሬ አንድ ደርዘን ማለት ነው። ወይ እሺ፣ አንድ ደርዘን። ሌላ ደግሞ ሙሽሮች ይሄ ሳህን እንግዲህ እንግዶች ሲመጡባቸው ቁርጥ ምናምን እያደረጉ እንዲበሉበት እንዲመገቡበት ነው። ከዚህ አስከትዬ ደግሞ እነሱስ በዚች ሳህን ብቻ ያው ሙሽሮች ናቸው፣ በቃ ፍቅር ላይ ናቸው፣ አብረው መብላት አለባቸው። ሲጀምር ባልና ሚስት አንድ ላይ መብላት አለበት አይደል እንዴ? ደስ ይላል፣ ፍቅሩም ይጨምራል። አዎ እሱ እናየዋለን ከዛ በኋላ። ናቲ አብረኝ ትሄዳለህ እንዴ? ምንድን ነው ነገሩ? እንደዚህ ጣልቃ መግባት ምንድን ነው? Foul መግባት foul መስራት ምንድን ነው? አሁን መሆንም ነው ስራ ሰራ። ቆይ ዝም በል በቃ እሺ። እና ለሙሽሮች ይሄ እንግዲህ ለእንግዶቻችሁ ቁርጥ ምናምን እኛ ስንመጣ ምናምን እንድታቀርቡበት ነው። እዚህ ጋር ደግሞ ትመጡና ቆንጅዬ የምታምር ትሪ እንዳልኳችሁ ሙሽሮቹ በዚህ ሳህን ብቻቸውን ሲበሉ ማለት ብቻቸውን ሁለቱ አንድ ላይ ሲበሉ ሊያንሳቸው ይችላል ሳህኑ ብዬ ተለቅ አድርጌ በትሪ ይኸው እንዲበሉ በዚች በምታምር ትሪ አብረው አንድ ላይ ሲሄዱ አንድ ላይ ሲመጡ አንድ ላይ አንዱን ብቻ አንድ ላይ ሲበሉ በአንድ ላይ፣ ሲጠጡም በአንድ ላይ፣ አንዱን ብቻ አንድ ላይ ሰምታችኋል። እሺ፣ ስለዚህ አንድ ላይ እንድትበሉ ነው የምፈልገው ሙሽሮች ይሁላችሁ። ይኸው በዚህ ትሪ ለሁለታችሁ አንድ ላይ እንድትበሉበት በማሰብ ነው ትሪውን የገዛሁት። ሌላ በመጨረሻ ቪዲዮ ግን እያያችሁ ግን like ባታረጉ ይሁላችሁ። እነዚህን የመሳሰሉ እቃዎች ገዝቼ ማለት ነው። አረ like አለማድረግም አይቻልም። አረ አሁኑኑ ተጫኑት። ምን ምን የጁስ ነው ብለህ ናቲ የጁስ ነው ብለህ ይገምታል። አንተ ከኔ ጋር ሄዳለህ እንዴ? አብረህ ሄዳለህ እንዴ? ቆይ ገበያ ያው የኢትዮጵያ ይሄ ነገር አለ። ያው ኢትዮጵያ በጥቁር ፌስታል አለው። ቆይ ሁሉ ነገርን አሁን ትሉኛላችሁ እንግዲህ ያው ዛሬም ልትፎግሩኝ ነው። እችላለሁ። አዎ በጥቁር ፌስታል ነው። ምንም ማድረግ አይቻልም። ለሙሽሮችም ሲሆን ትላላችሁ። አይ እኔ ብስኩት ወረቀት ተቀልሏል። አልፈታለኝ እኮ በእናታችሁ። ወይ ማቲ ለመግባት ኦባ ሶስተኛውና የመጨረሻው በጣም ቆንጆ እቃ ቆንጆ። ይህንንም ለምን እንደገዛሁት እነግራችኋለሁ። ይሄ የወጥ ማቅረቢያ ነው። አዎ ሶስት ነው። ሶስት ተደራራቢ ነው። ተለቅ ያለ፣ አነስ ያለ እና ትንሽ በጣም ማለት ነው። ይህንንም እንግዲህ እንግዶች ሲመጡባት ወጥ ማቀርቢበት፣ እንግዶች ሲመጡባት ደግሞ በጣም ወፍራም ነው ማርያም እና ወጥ ሊቀርብበት የሁላችሁ ሳይዛቸው ይሄ በመጨረሻም ይሄ ትልቁ ይሄ ነው እና ወጥ ማሞቂያም ይሆናል። በጣም ወፍራም ነው እና ማሞቂያም ይሆናል። ስለዚህ አንዳንድ ጊዜ ቤት ውስጥ ሁለታችሁ ብቻ ስትሆኑ በዚህ ባነስ ባለቻ ወጥ እያረግሽ አሙቀሽ ማቅረብ ትችያለሽ ማለት ነው። ሙሽሪቴ ያንን ታሳቢ በማድረግ ነው ይህንን የገዛሁት ማለት ነው። ዞር አሁን ወደ ካርቶን ይመለሳል። በነገራችን ላይ በስጦታ ወረቀት ጠቀልላለሁ ብያለሁ እና እነዚህ ለሙሽሮች ነው እንግዲህ ይሄ ዕቃ የተገዛው። ሙሽሮች ችባይ ሞላ ወገቧ፣ ችባይ ሞላ ወገቧ። አሁን እጅ አስነኳል። ድው ድው እየተሰማችሁ ነው። ስለዚህ እነዚህ ቃል ላይ የሆኑ ውድ ቤተሰቦቼ እነዚህን የመሳሰሉ ቆንጆ እቃዎች ይዤ ሊሄድ ነው ማለት ነው። እንግዲህ አብራችሁ እንሂድ ማለት ነው። መጨረሻውን አብረን እናያለን ማለት ነው። አንድ ላይ እንሂድ ይሻላል። ውድ ተመልካቾቼ እንግዲህ ወደ ሙሽሪት ጋር ሄጃለሁ። ያሳየኋችሁን እቃዎች ለሙሽሪት እሰጣለሁ። ያለሁት ሙሽሪት ቤት ነው። በጣም ይቅርታ እንግዲህ ልብሴን ቀይሬ ነው ወደዚህ ስመጣ የመጣሁት። ምንም ማድረግ አይቻልም። ሩቅ ስለሆነ የሄድኩት ማለት ነው። ስለዚህ ለሙሽራዋ አብረን እቃዎቹን እንሰጣለን። ከማን ነው የተላከላት ገምታለች። አብረን እንሰጣታለን ማለት ነው። የቴናን ሙሽሪት ሙሽሪት እየጠራሽ እኮ ነው፣ በዛው ቀርሽ።
እሺ፣ እኔ ልግባ። እየሰራ ነው።
እየሰራ ነው። ደስ ይላል።
እሺ።
እንግዲህ ሙሽሪት ያው እንደምታያት እሷ ነች። እስቲ ተዋውቋት።
እሺ፣ ሰላም ሰላም የቲጂ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። የሆነ ሙሽሪት ነኝ። ቲጂ ደግሞ መጥታለች። በጣም የምወዳት የማከብራት ብቅ ብላለች ማለት ነው።
እና ያው ሙሽሪት ጋር ስመጣ ያሳየቻችሁ እቃዎች ይዤ ነው የመጣሁት። ስለዚህ ለሙሽሪት የመጡ እቃዎች አስረክባታለሁ። ከማን እንደመጣ አስገምታታለሁ። አብረን እንስጣት ማየት ይችላል። ያው አንደኛ ስጦታ ያው በእንደዚህ ተጠቅልሏል ተጠቅልሏል ነው ብያችሁ አይደለ? አንደኛው ነው ያልተጠቀለለው፣ መጠቅለል አልቻለም። በቃ በቃ አትክፈቹ፣ እንደዚሁ እንዳላቸው። እነዚህ ስጦታዎች ከጓደኞችሽ ነው የተላኩልሽ። ስለዚህ መጀመሪያ ገምቺ።
እኔ ማን ልገምት? አንቺ
ማን? እነዚህ ስጦታዎች ሙሽራ ነሽ፣ አዲስ ጎጆ ወጪ ነሽ። ስለዚህ ከነማን ሊሰጥሽ ይችላል ብለሽ ታስቢያለሽ? ገምቺ። ጓደኞችሽ ናቸው።
እሺ፣ ከ YouTuber ናቸው።
YouTuber ኦች ናቸው።
እውነት እኔ ይሄ ሰው ምለው የለም። ምክንያቱም አንቺ ራስሽ መምጣትሽ ለእኔ surprise ነው። ግን ይሄ ሰው
እውነት ለመናገር አሁን እኔ ሱሜን በፊት ዩቲዩብ ላይ እውነት ለመናገር በደንብ አላውቃትም፣ አልግባባትም ምናምን እና እንደዚህ እንደዚህ ቲጂ ጓደኛችን አግብታለች እና ስላገባች ለቤቷ ስጦታ ይዘሽልን እንድትሄጂ እንፈልጋለን ብለው ገንዘብ ልከውልኝ ነው ይዤ የመጣሁት። ያው ከዛ በፊት ምናልባት የምንግባባ ቢሆን የምንተዋወቅ ቢሆን ኖሮ እነሱ ጓደኞች ሳይልኩኝ ምናልባት ልመጣ እችል አሁን ግን ተልኬ ነው የመጣሁት።
ነበረ። ስለዚህ
ገምቺ። ከኔ አይደለም ስጦታዎቹ ሙሉ ከኔ አይደለም ከጓደኞች ነው።
ተመልከቱ እንግዲህ እኔ ገና ቲጂን ራሱ ዛሬ ነው ያገኘኋት ማለት ዩቲዩብ ላይ ገና ለመጀመሪያ ጊዜ ነው ዛሬ ያው ተገናኝተናል። ስለዚህ ከጓደኞቼ ደግሞ በጣም ብዙ ጓደኞች አሉ ዩቲዩብ ላይ በውስጥ የምናወራለን፣ እንዲሁም ደግሞ ዩቲዩብ ላይ በደንብ የምንዋደድ አሉ። ግን ይሄ ሰው ለእኔ አስቦ ይልካል የምለው ሰው
የለም። ምንም በቃ ጓደኞች ስጦታ ይልኩልኛል አልኩኝ። ወይኔ ተበላችሁ፣ ወይኔ ወይኔ ወይኔ።
ማንም የለም።
ኧረ እኔ ቢቀየሙሽ የለሁበት፣ ቢጣሉሽ የለሁበት።
እውነት የለም።
ቢያንስ እሺ የሆነ የሚቀርቡሽ ጓደኞች በቃ እሺ በደንብ ቅርብ በደንብ ስልክ የምታወሩ ምናምን ማግባትሽን የሚያውቁ ምናምን
መጡ መጡ በጣም የምቀርባቸው።
እሺ ኢትዮጵያ ውስጥ አይደሉም፣ ሌላ ሀገር ናቸው።
አረ በቃ ይናገረኝ አይሻልም?
ባላችሁ ግን ፈርተሽ ነዋ የሆነ አንደኞቹን ጠርቼ አንደኞቹ ይቀየሙኛል ብለሽ ነዋ።
አይ የምር ግን ይሄን ያህል በቃ ሆን ብሎ አስቦ ለእኔ የሚልክ ብዙ ጓደኞች ቢኖሩ ያን ያህል ግን surprise የሚያደርገኝ ሰው እኔ እንጃ።
እንግዲህ ጓደኛ እኔ ብዙ ጥሬ ያለው ብዙ ሞክሬያለሁ የእኔ ውዶች፣ ከዚህ በላይ ምንም አይነት ፍንጭ እሺ ዱባይ ናቸው።
ዱባይ ናቸው። ዱባይ ብዙ ጓደኞች አሉ፣ በጣም ብዙ ናቸው።
እሺ አንድ ሀርፍ ልንገርሽ፣ የአንዷ T።
እሺ። ቲቲ።
ከዚህ በላይ አዎ።
ቲቲ።
T።
ቲቲ።
T አንድ ፊደሉን የምነግርሽ T፣ ሌላኛዋ ደግሞ M። ስንት ነገር ቅድም ስናወራ ነበር መሰላችሁ።
ወይኔ ጉዴ! M M M ቆይ M ቤት
የአንዷ T ነው። ሁለት ጓደኞች ናቸው እቃውን የላኩት።
ማራኪ ማራኪ T T T T ያለች።
ማዶት ጉራጌዋ M ያልኩት፣ T ደግሞ ትዙ ነች።
የኔ ማሮች።
እና አሁን እነሱ ናቸው።
ወይኔ በጣም ይቅርታ አላሰብኳቸውም፣ የምር አላሰብኳቸውም።
ይኸው እንግዲህ ጓደኛችሁ ላጣላችሁ።
ወላሂ።
ትዙ እንደውም ምንም አውርተሽ አታውቅም?
አላወራችኝም ወላሂ።
ግን በደንብ ታወራለች።
እናወራለን እንጂ እንደዚህ እንደሆነ ምናምን አላወቅኩም። በቃ የሆነ በቃ ምንም ነገር እንደዚህ እንደምታረግ
በቃ በቃ አመስግኛቸው ጓደኞች።
የኔ ማሮች እኔ እንጃ።
ይቅርታም ጭምር ጠይቂያቸው።
ይቅርታ ትዙዬና ማዶት ጉራጌዋ በጣም ይቅርታ፣ በጣም ይቅርታ ማለት ነው። እውነት ቃላት የለኝም። በጣም ነው የማመሰግናቸው። በጣም ከስጦታውም ደግሞ የበለጠ እኔ ቲጂ ጋር ገና በጣም ቆይቼ ምናምን ወይም ላንገናኝም ሁላ እንችል ነበረ እና እስካሁን ከሰው ጋር ስላልተገናኘው ማለት ነው በጣም ከምወዳት ከድንቡሽቡሿ ከፍልቅልቋ ስላገናኛቸው ስለ ስጦታውን በጣም ነው የማመሰግነው። ክብር በሉልኝ።
እኔም በጣም አመሰግናለሁ። ከዚች ቆንጆ የሆነች ሙሽሪት ጋር እንድገናኝ ስላደረጋችሁኝ እጅግ በጣም አመሰግናለሁ የኔ ውዶች። እንግዲህ ስለዘገየሁባችሁ በጣም ይቅርታ። እንግዲህ ዛሬ እመጣለሁ ስላት ነገ እመጣለሁ ስላት በመሀል አሞኝ ነበር። እሷም ታውቃለች። የሚገርማችሁ ልትጠይቀኝ ራሱ ልትመጣ አሁን በዚህ ዕቃ ምክንያት ያው እመጣለሁ እመጣለሁ እያልኳት ስለነበረ ስቀር ምናምን ሆነሽ ስትለኝ እንደዛ አሞኝ ነው ስላት ከቤት ልትመጣ ራሱ ስትደውልልኝ ስልክ አላነሳሁላትም። ማለት ከበደኝ። የተላኩት ዕቃ ሳላደርስ ገና እኔን ልታይ ልትመጣ አይሆንም ምናምን አልኩኝ ማለት ነው። እና እግዚአብሔር ደግሞ ጤናዬን መልሶልኝ መልሼ እቃውን ይዤ
ከች ብላለች።
ደስ ብሎኛል። እናመሰግናለን። በወጣ ይተካ እግዚአብሔር ይስጣችሁ። እናንተም አግብታችሁ እኛ መተን እኔና እሷ አንድ ላይ መተን ለመጠየቅ ያብቃን ያድርሰን። እግዚአብሔር አምላክ ሁላችሁም ወደ ሀገራችሁ ይመልሳችሁ፣ ከምታስቡበት እሱ ያደርሳችሁ ነው ማለት የምፈልገው።
በጣም።
ስለዚህ ውድ ቤተሰቦቼ እንግዲህ የዛሬ ፕሮግራም ይሄንን ይመስል ነበር። በጣም ይቅርታ እንግዲህ ሰርግ ልሄድ ነው እንትና ጋር እነ ጋር ምናምን እያልኳችሁ ነበረ፣ ግን የመጣሁት ሱሜ ጋ ነው ማለት ነው። ባለቤቱ አጋጣሚ የለም፣ ወደ ስራ ሄዷል። ሙሽሪትን ብቻ ነው ያገኘኋት። በሌላ ቀን ግን አንድ ላይ ያገኛቸዋለሁ ብዬ አስባለሁ። የዩቲዩብ ቻናል አላቸው። ሱሜና ባለቤቷ አብረው ሆኖ ነው የሚሰሩት። በጣም ቆንጆ ቆንጆ ነገሮችን ነው የሚሰሩት። ከዚህ በኋላም የተሻሉ ስራዎችን እየሰራችሁ ትመጣላችሁ ብዬ አስባለሁ።
ኢንሻአላህ እንሰራለን።
ብዙ ጊዜ live ነው የምትገቡት።
አዎ እንሰራለን።
ከአሁን በኋላ ግን ቪዲዮዎች የፎንቃ የፍቅር እኔ እንደምወድ ታውቃላችሁ። ነፍ ነገር መክሬያት ነው የሚሄደው ዛሬ እና ቆንጆ ቆንጆ ስራዎች እየሰራችሁ ትመጣላችሁ ብዬ አስባለሁ።
ኢንሻአላህ ኢንሻአላህ እንመጣለን። አሪፍ አሪፍ ስራዎች እየሰራን እንመጣለን። ቲጂም ደግሞ እኔን አክብረሽ ትንሿ YouTuber ማለት ነው። እኔ ገና ነኝ፣ ገና ጀማሪ ማለት ነው።
ስለሆነ ብቻ እኮ ይገባል ማለት
እና እውነት እኔ እንጃ የባሰ በቃ ይበቃል፣ እውነት ይበቃል በቃ።
እና የእሷን የዩቲዩብ channel link የመጀመሪያው comment ላይ pin አደርግላችኋለሁኝ። እየገባችሁ subscribe አድርጓት። እንግዲህ በቅርብ ነው ወደ ሀገር የመጣችሁ እህታችን ቆንጆ ስራዎች እየሰራች ታቀርብላችኋለች። ያዝናኑናል ባልና ሚስቶች ማለት ነው። እንጠብቃችኋለን።
አሁን በደንብ ጠብቁን እና በጣም ነው የማመሰግነው ትዙዬም ማሎትም ሁላችሁም በጣም በጣም ነው የማመሰግነው አክብራችሁኝ ይህን ያህል ለእኔ ስላሰባችሁ እውነት ቃላት የለኝም። በጣም ነው የማመሰግነው።
ደህና ሁኑ።